ጀዋር ለማ ስለከፋው ነው ዝም ያለው። የጀዋር የፖለቲካ ተጽዕኖ መለስ ከሞተ በኋላ ታላቅ ነበር። የቄሮ ትግል ላይ ከፍተኛ የሆነ ሚና ተጫውቻለሁ በማለት ከስኬቶቹ አንዱ አድርጎ የሚያወራው ጀዋር ከዲደብሊው ጋር ባደረገው ሰፋ ያለ ቆይታ ብዙ ያልተነኩ ርዕሶችን አንስቶ አውርቷል። የተመረጡትን እንካችሁ ብለናል። አብራችሁን ሁኑ። ጀዋር መጀመሪያ ያነሳው ሀሳብ አንድና አንድ ነው። ከጠቅላይ ሚኒስትሩ አመራረጥ ሁኔታ አንጻር እሱና ጓደኞቹ ለጠቅላይ ሚኒስትርነት የታጩትን እጩዎች አስተያየት ሲሰጡ የእሱ ሀሳብ ለማ መገርሳ ጠቅላይ ሚኒስትር ሊሆን እንደሚገባ እንደነበር እንዲሁም ጠቅላይ ሚኒስትር አብይ የእርሱ የመጀመሪያ ምርጫ እንዳልነበር በስፋት አውርቷል። ነገር ግን እንደዛ በማይመስል መልኩ ወዲያው እንደገባ ላፕቶፔን ሰቅያለሁ ለምን እንዳለ የሰጠው ማብራሪያ የለም። እንዲሁም ለማ መገርሳ አብይን ወደፊት እንዳመጣው ነገር ግን አብይ ለምን ከስልጣኑ እንዳባረረው የተናገረ ሲሆን ደጉ እንዳደረጋቸው አሜሪካ ሄዶ ተቃዋሚ ቢሆንም ለማ ለምን ዝምታን እንደመረጠ ሲጠየቅ ለማ በባህሪው ዝምተኛ እንደሆነ አብክሮ ተናግሯል። የጀዋር ስልጣን አዲስ አበባ ላይና ዋና ዋና ከተማዎች ላይ እንደ ኢትዮጵያ የጎበዝ አለቃ ተዳዳሪ ሆናለች ብሎም ተናግሯል። ኢትዮጵያን እታደጋታለሁ ካልሆነ ትፈርሳለች የሚል አይነት አስተያየት የሰጠው ጀዋር መንግስት በትግራይ ክልል ያለው ውስብስብ ፖለቲካ ሊያሳስብ ይገባል ሲል ተደምጧል። የኦሮሞ አክራሪ ፖለቲከኝነትን በመተው አሁን ትንታኔውን በመላው ኢትዮጵያ ላይ ያደረገ የሚመስለው ጀዋር የፋኖን ትግል የሚደግፍ አይነት አስተያየት ሰጥቷል። ጀዋር አሁንም በትጥቅ ትግል ያምናል ተብሎ ለተጠየቀው ጥያቄ እኔ ራሱ የኦነግ አባላቶችን ለምኜ ከጫካ ወደ ሰላማዊ መንገድ እንዲገቡ አደርጋቸዋለሁ ያለ ሲሆን እንደ ጆል ሰኚ አይነት ኮማንደሮች ወደ መሀል ከተማ መግባታቸው ምንም ትርጉም የለውም በማለት ተናግሯል። እነሱ ከትጥቅ ትግል የወጡት በገንዘብ ተታለው ነው በማለት ወቀሳ የሚመስል አስተያየትም ሰጥቷል። የትግራይ ክልል ቴሌቪዥን በሰሜን ምዕራብ ትግራይ በሚካሄደው ህገወጥ የወርቅ ቁፋሮ ዙሪያ ዘገባ ለመስራት በሄዱበት ወቅት ትናንትና ታግተው ተወስደው የነበሩ ሶስት ጋዜጠኞች ከሰዓት በኋላ መለቀቃቸውን አስታውቀዋል። ጋዜጠኞቹ ማንነታቸው ባልታወቁ የታጠቁ ኃይሎች የታገቱት ህገወጡ የማዕድን ቁፋሮ በሚያስከትለው ማህበራዊና አካባቢያዊ ተጽዕኖ ዙሪያ ለአካባቢው ነዋሪዎች ቃለ መጠይቅ በማድረግ ላይ ሳሉ እንደሆነ ዘገባው ጠቅሷል። ጣቢያው በጋዜጠኞቹ ላይ የተፈጸመው እገታ በነጻነት ላይ የተፈጸመ ጥቃት እንደሆነ ገልጾ ድርጊቱን አውግዟል። ትናንት ምሽት 2 ሰዓት ገደማ በአፋር ክልል አዋሽ አካባቢ በሬክተር ስኬል 5 የተለካ ርዕደ መሬት እንደተከሰተ ዓለም አቀፍ የርዕደ መሬት ተከታታይ ተቋማት አስታውቀዋል። ርዕደ መሬቱ የተከሰተው ከአዋሽ ከተማ 14 ኪሎ ሜትር ርቀት ላይ በሚገኝ ስፍራ ላይ እንደሆነ ተቋማቱ ገልጸዋል። ርዕደ መሬቱ ያስከተለው ንዝረት እስከ አዲስ አበባ ድረስ እንደተሰማ ታውቋል። በዕለቱ በሬክተር ስኬል አነስተኛ መጠን ያላቸውን ጨምሮ በአዋሽ አካባቢ በርካታ ርዕደ መሬቶች ተከስተዋል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አሸማጋይነት የደረሱበትን የባህር በር ስምምነት አገራቸው በቅርበት እየተከታተለች መሆኗን መናገራቸውን የአገሪቱ ዜና ምንጮች ዘግበዋል። አልሲሲ ስምምነቱ በቀጠናው ሰላምና መረጋጋት ለማስፈን ሊረዳ ይችላል ብላ ግብጽ ተስፋ እንደምታደርግ ገልጿል ተብሏል። ሲሲ ይህን የተናገሩት ከፈረንሳዩ ፕሬዚዳንት አማኑኤል ማክሮን ጋር በስልክ በተወያዩበት ወቅት እንደሆነ ተገልጿል። ግብጽ በሁለትዮሽ ትብብርም ይሁን በአፍሪካ ህብረት የሰላም አስከባሪ ተልዕኮ በመሳተፍ በሶማሊያ ሰላምና መረጋጋት እንዲሰፍን ድጋፍ እንደምትሰጥ አልሲሲ ማረጋገጣቸውንም ዘገባዎቹ ጠቅሰዋል። የተመድ ጸጥታው ምክር ቤት አዲሱ የአፍሪካ ህብረት የድጋፍ ሰጪና ማረጋጊያ ተልዕኮ በሶማሊያ እንዲሰማራ ትናንት ምሽት በጸጥታው ድምፅ ወስኗል። የጸጥታው ምክር ቤት ተተኪው ተልዕኮ በአገሪቱ እንዲሰማራ የፈቀደው ለ12 ወራት ብቻ ነው። አዲሱ ተልዕኮ 12600 ገደማ ሰላም አስከባሪዎችና ፖሊሶች እንዲኖሩት ምክር ቤቱ ፈቅዷል። የኢትዮጵያና ሶማሊያ ተወካዮች በጸጥታው ምክር ቤት ስብሰባ ላይ ተጋብዘው ተገኝተዋል። አሜሪካ ምክር ቤቱ አዲሱ ተልዕኮ ስራ ላይ እንዲውል የወሰነውን የበጀት ምንጭ እንደማትቀበለው በመግለጽ በረቂቅ የውሳኔ ሀሳቡ ላይ ድምፀ ተአቅቦ አድርጋለች። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።